ሰላም ለእናንተ ይሁን የጌታ ቤተሰቦች። ዛሬ የምናየው የእግዚአብሔር ሐሳብ ያልተነገረ ተስፋ የሚልና ያለን እግዚአብሔር የተባረከ ይሁን። ያልተነገረ ስንል ያልታወጀብን፣ እግዚአብሔርን የማያውቀው፣ ለእኛ ያልነገረን ተስፋ፣ ራሳችን እንደ ተስፋ የያዝነው ወይ ሰዎች ያመላከቱን ስናየው መጽሐፍ ኢሳያስ 43፣ ትንቢተ ኢሳያስ 43 ከ1 ጀምረን ስናየውና specially መዝሙረ ዳዊት 34 ቁጥር 19 አለኝ። ቁጥር 19 እንደዚህ ይላል፣ የጻድቅ መከራ ብዙ ነው፣ እግዚአብሔር ግን ከሁሉ መከራው ነፃ ያወጣዋል፣ ያድነዋል። አየህ፣ እግዚአብሔር የተናገረን መከራ እንዳለን ብቻ ሳይሆን ብዙ። ዳዊት ግን መዝሙረ ዳዊት 3 ከ1 ስታዩት የእኔ መከራ እንዴት ነው እስከዚህ ብዙ፣ የሚጠሉኝ ሰዎች በጣም ብዛት አላቸው ለምን ብሎ ስጠይቅ ስታዩት ትዝ ይለኛል። እዛ ላይ የተነሳው ልጁ ስለሆነ አቢሰሎም፣ ምናልባት ጎን ያለው በጣም ያንተ ቅርብ የሆነ ሰው ሲክድህና በአንተ ላይ ሲነሳ ይከፋ ይሆናል ብዬ ገምታለሁ። ለነገሩ ግን የግድ ነው ሊያጋጥመው። አንዳንዶቻችን ለምን በዚህ መከራ፣ በዚህ በሽታ፣ በዚህ ችግር፣ በዚህ ድህነት፣ በዚህ ግራ መጋባት፣ መፋታት፣ የልጆች ጉዳይ፣ የስራ ነገር፣ የአገልግሎት ጉዳይ ብለን ምንጮህበት ለምን ነው የምንጠይቀው? ለምን ሳይሆን የግድ ነው። ክርስቲያን በመከራ ያልፋል። ያልተነገረ ተስፋ ይዘን አንሩጥ። ሰላም መሆን እፈልጋለሁ፣ አልጋ በአልጋ ነው መንገዱ ወደ ቁልቢ ገብርኤል ሲሄዱ ብለው ወንድሞቻችን እንደዘመሩት እንዲህ ነው ብለው ከፈለገ አንድ ሰው በዚህ መኖር ከፈለገ ደግሞ እጅ ተጭኖበትም ወይም ፈልጎ ወደ ሰማይ መሄድ ነው። እዛ ላይ ሰይጣን የለም፣ መከራ የለም። ራእይ ዮሐንስ 21ኛ ምዕራፍ ከ1 እስከ 3 ይኸው ምንም የለም እዛ ጋር። በዚች ሰይጣን በወደቀበት በኃጢአት የተመታች ዓለም እስካለን ድረስ ያልተነገረን ተስፋ ካለ ምንም አያጋጥማችሁም የሚል ነው። ደስ የሚል የምስራች ግን አለ። ሰይጣን የፈጠረው መከራ፣ ሰዎች ያመጡብን መከራ፣ እኛ ከድካማችን ካለማወቃችን የተነሳ የሰራነው መከራ ግን እዛው ውስጥ ገብቶ ነገር ሁሉ ወደ መልካም ይቀይረዋል። አየህ፣ እንደሱ ነው ያለው ኢሳያስ፣ መከራዬን ወደ ሰላም ለወጠው። ዘፍጥረት 50 ቁጥር 20 ሙሴ ሲናገር እናንተ ለክፉ ነው ያሰባችሁ፣ እግዚአብሔር ግን ወደ መልካም ቀየረው። አየህ፣ ሮሜ 8:28 ፓውል የተናገረው እንደሱ ነው ያለው አይደል? እሱን ለሚወዱት ለምክሩም የተጠሩት ነገር ሁሉ ወደ መልካም ይቀየራል። ዛሬ እንግዲህ ያልተነገረ ተስፋ ይዘን ከምናጉረመርምና ራሳችን ከምንጎዳ ደስ የሚል የተጻፈ እግዚአብሔር ያወጀው ወደ መልካም እቀይራለሁ ያለው ማለት ይገባናል። እንደዚህ በሉ፣ አባት አመሰግናለሁ፣ ያልተነገረ ተስፋ አልጨብጥም፣ በማልፈው መንገድ ሁሉ ወደ መልካም ስለምትለውጠው ተመስገን። አንተ የእኔ መልካም ሐሳቢ ነህ፣ አመሰግንሃለሁ በጌታ በኢየሱስ።